የህዝብ ተወካዮች ወክለን ያስገባናቸው 500 ምናምን ወንበር አለ አይደለ? እነሱ ለምን አናስጨንቃቸውም? ጦርነቱ በላይ የባሰብን ኢኮኖሚ ነው። ህዝብ ተቸግሯል። በጣም ጨንቆታል፣ ከፍቶታል። በጣም short memory ስለሆነ እንረሳዋለን። ግን ዞሮ ዞሮ መገናኘታችን አይቀርም። ትኩረት መስጠት ያለባቸው የ priority የሚባል ነገር፣ የቅደም ተከተል ችግር አለ። የቅደም ተከተል። ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቲክቶክ፣ የቴሌግራም እንዲሁም የዩቲዩብ ወዳጆቼ ሁላችሁም በያላችሁበት ሰላም ሁኑልኝ፣ ክበሩልኝ። ይህ ቢኒ ባባ ቲዩብ ነው። ቢኒ ባባ ቲዩብ ብዙ ነገር ነው የምናነሳው። በርዕስ አንገደብም። የታየንን፣ የመሰለንን፣ ለህዝብ ይጠቅማል ብለን ያልነውን ነገር፣ ለአንድነታችን ለወዳጅነታችን ይጠቅመናል ብለን የምናስበውን ነገር አንስተን እንወያያለን። ዛሬው ርዕሳችን ደግሞ የህዝብ ተወካዮች ምክር ቤት ዛሬ ሰኔ 30፣ መስከረም 30 ወደ ፓርላማ ይገባል። ሁልጊዜ መስከረም 30 ነው ወደ ፓርላማ የሚገቡት፣ መክፈቻ የሚደረገው የአዲሱ ዓመት፣ እና ዛሬ ይገባሉ። እስኪ ዛሬ ለምን ስለ እነሱ አናወራም? የህዝብ ተወካዮች ምክር ቤት ናቸው፣ የእኛ ናቸው፣ እኛ ነን የላክናቸው፣ ሌሊት ተሰልፈን መርጠናቸው እኛን ይወክሉናል፣ የእኛን ህመም ይታመሙልናል፣ የእኛን ብሶት ሊከፋቸው ይችላል፣ እንደኛ ሁነው ያነባሉ፣ እንደኛ ሁነው ያለቅሱልናል ብለን የላክናቸው ሰዎች እውነት በዛ መጠን ናቸው ወይ ብለን እንጠይቃለን። ናቸው? የህዝብ ተወካዮች ምክር ቤት ስለኛ ነው የሚያለቅሱት? የህዝብ ተወካዮች ምክር ቤት ስለኛ ነው የሚጮሁት? የህዝብ ተወካዮች ምክር ቤት ስለኛ ነው ማለት ስለ ህዝብ ነው የቆሙት? Okay ነው ከተባለስ ምን አደረጉልን? አንድም ቀን ህዝብ ከፍቶታል ብለው አስቸኳይ ጊዜ አዋጅ ጠርተው ያውቃሉ? በጦርነቱ ይመስለኛል አንድ ጊዜ ትዝ ይለኛል። በኢኮኖሚ ጉዳይ ግን ጠርተዋል? አሁን ከጦርነቱ በላይ የባሰብን ኢኮኖሚ ነው። ህዝብ ተቸግሯል። በጣም ጨንቆታል፣ ከፍቶታል፣ በጣም ሆድ ብሶታል ህዝቡ። ሰው anti-pain እያጣ እየሞተ ነው። ሰው በጣም በብዙ ችግር ላይ ነው ያለው። ሰው በጣም ከፍቶታል። በጣም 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 ስኳር በ120 ብር እየገዛ ነው። ደብተር በ90ና በ80 ብር እየገዛ ነው። ማለት እንዴት ብዬ ላውራ? ማለት አንዱን ከአንዱ እንዴት ከገበሬ ላይ በ30 ብር የመጣ ቲማቲም 70 ብር የተሸጠ ነው ያለው። የዱርዬዎች ሀገር ነው። በጣም ያ ማለት የሆነ እንትን ባለኝ ጥሩ ነው ማለት በቃ በጣም በጣም ከባድ ችግር ነው። እና ለምን ያ ችግር ተፈጠረ ምናምን የመጠየቅ አቅም የለኝም። እኔ ኢኮኖሚስት አይደለሁም። ግን የህዝብ ተወካዮች ምክር ቤት እንደ ህዝብ ተወካይነታችሁ ምን ብላችሁ ጠይቃችሁ ታውቃላችሁ? ለምን ብላችሁ ጠይቃችሁ? ስላለፈው አለፈ፣ ያለፈው አለፈ። ካሁን በኋላ አዲሱ ዓመት ይህ ዘመን እርግጠኛ ነኝ የለምን ዘመን እንደሚሆን ተስፋ አደርጋለሁ። እስከዛሬ ድረስ ብዙ ጥያቄዎች ሲጠየቁ ነበር። ማንም ሰው እየተነሳ የሚጠይቀው ተቃዋሚውም ይሁን ደጋፊውም ይሁን ጋዜጠኛውም ይሁን ቲክቶከሩም ይሁን ዩቲዩበሩ አክቲቪስቱም ይሁን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ዶክተር አብይ አህመድ እየተባለ ነበር ጥያቄ የሚጠየቀው። እስኪ የዘንድሮን ደግሞ እንቀይረውና የህዝብ ተወካዮች ወክለን ያስገባናቸው 500 ምናምን ወንበር አለ አይደለ? እነሱ ለምን አናስጨንቃቸውም? እኛን የሚመለከቱን እነሱ ናቸው። እኛን የወከልናቸው፣ የእኛን ህመም ሊታመሙልን ብለን ያስገባናቸው እነሱ ናቸው። እነሱ የአሪፍ ደሞዝ ተከፋይ፣ ቤት ተሰጥቷቸው፣ security መኪና ምናምን ተመድቦላቸው እንደፈለጉ እንዲሆኑ አይደለም። ያ የቅናት አይደለም። በእርግጥ መገናኘታችን አይቀርም። ከ3 ከ4 ዓመት በኋላም እንገናኛለን። እንገናኛለን ማለት just ምን አደረጋችሁ እንገማገማለን። ግን እኛ ኢትዮጵያኖች በተፈጥሮ ክቡር ጠቅላይ ሚኒስትር እንደተናገሩት በጣም short memory ስለሆነ እንረሳዋለን። ግን ዞሮ ዞሮ መገናኘታችን አይቀርም። ለህሊናችሁ ስትሉ ይህንን ዓመት አዲሱን ዓመት የለምን ጥያቄ ጠይቁ። ለምን ብላችሁ ጠይቁ። ይሄ ነገር ለምን ሆነ ብላችሁ አስቸኳይ አስቸኳይ ስብሰባዎችን ጥሩ። ለምን በቀን በቀን ለምን አይሆንም? መብታችሁ ነው፣ ትችላላችሁ። እኔ እንደማውቀው የአንድ የተወካዮች ምክር ቤት አስቸኳይ ስብሰባ መጥራት ይችላል። Even መሾም መሾር መሻርም ይችላል። ህግ አውጪ ናችሁ፣ ህግ ማውጣት ትችላላችሁ ተነጋግራችሁ ስለ ህዝብ ከቆማችሁ። አንድም ቀን ስለ እናንተ ሰምቼ አላውቅም። እናንተን ማለት የሆነ ስብሰባ በተደረገ ቁጥር መጨረሻ ላይ አጨብጨባችሁ ነው የምትለያዩት። እኛ እናንተ እንድታጨበጭቡ አይደለም የላክናችሁ። ለምን ብላችሁ የህዝብ ጥያቄ እንድታነሱ፣ ህዝብ እንደዚህ እያለ ነው ምናምን። ይህን ነገር የምንሰማው ከጠቅላይ ሚኒስትሩ ነው። እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እያለ ህዝብ እንደዚህ ነው ብሎ የሚለው እና ሁሉም ደግሞ ጎራ ለይቶ ያልሆነ ያልሆነ ጥያቄዎች ነው የሚነሳው። ያን ዘመን አብቁ፣ ይብቃ፣ በቃ ይብቃና ቀጥታ በ whole ኢትዮጵያ ውስጥ ያለውን problem ደቡብም ያለው፣ ኦሮሚያም ያለው፣ አማራም ያለው ስለ ደቡቡ ቢናገር ምንድነው ችግሩ? ምንም ችግር የለውም እኮ። የአንድነትና የኔነት ስሜት እንዲፈጠር ነው። ያለፈው አለፈ፣ just forget it፣ ያንን ትተነዋል። ግን አዲሱን ዓመታችሁን ግን እባካችሁ ግድ የላችሁም ለምን ብላችሁ የምጠይቅበት ዘመን ይሁን። ለምን ህዝብ በጣም በሚያስጠላ ሁኔታ ውስጥ ነው ያለውና ይህንን የተሻለ ቀን እንዲነጋልን እንዲመጣልን ማለት መጥፎ ነገር ብቻ አይደለም የምናወራው፣ ጥሩ ነገር የለም እያልን አይደለም። ጥሩ ነገር አለ። ግን አሁን ግን ሰው የመብላትና ያለመብላት፣ የመኖርና ያለመኖር የህልውና ጥያቄ ውስጥ ገብቷል። ስለዚህ እባካችሁ ያንን ነገር assume አድርጉት። እናንተ ስብሰባ በጠራችሁ ቁጥር የሀገራችሁን ባህል ወይም ደግሞ ያላችሁበትን የብሔር ልብስ የሆነ ነገር ምናምን አሽብቅብቅ ብላችሁ ይሄ show ማሳያ ምናምን አይደለም። ያ personal opinion ነው። አሪፍ ነው፣ ቆንጆ ነው፣ ጥሩ ነው። በእሱ ምንም ተቃውሞ የለኝም። ግን ትኩረት መስጠት ያለባቸው የ priority የሚባል ነገር፣ የቅደም ተከተል ችግር አለ፣ የቅደም ተከተል ጉዳይ አለ እና መቅደም ያለበትን ነገር አስቀድሙ እባካችሁ። Personality ያችሁን አታስቀድሙ። መጀመሪያ ህዝብ የሚባል ወክላችሁ የመጣችሁበትን አዲሱን ዓመት፣ አሁንም አዲሱን ዓመት አዲሱን ዓመት እያልኩ የምደጋግምላችሁ ማለት ነው። ይሄንን አሁን ዛሬ ራት በልታችሁ ፈታ ብላችሁ ከነገ ጀምሮ የቤት ስራ ማለት ነው። እኔ አንድ ተራ ግለሰብ፣ ተራ ምንም አንድ ምንም እዚህ ግባ ማልባል ሰው ነኝ። ይህ መልእክት እናንተ ሰምታችሁ ትለወጣላችሁ አትለወጡም፣ I don't care about that። ግን እንደ ሰውነቴ፣ እንደ አንድ የኢትዮጵያውያን፣ እንደ አንድ የሚያገባው ሰው ግን የራሴን አስተያየት ሰጥቻለሁ። እቺ ባለችኝ platform ማለት ነው፣ እቺ ዩቲዩብ በምትባል ወይም ቲክቶክ በምትባል platform እችን ተናግሬያለሁኝ። እናንተም ደግሞ የደረሰው ደረሰው፣ ከ500 ምናምን አራት ሰውም ከሰምቶት ከተለወጠ ጥሩ እኮ ነው። አራት ሰውም ጥያቄ ተጠየቀ፣ እንደ እድል ሆኖ ደግሞ ማለት 500ውን ቢሰማልኝ፣ 400ውም ሰው ቢሰማልኝ፣ ክቡር ጠቅላይ ሚኒስትሩን ቢሰሙልኝ ደስ ይለኛል። የእኛን ሀሳብ ማለት ነው። ይህን ሀሳብ የግል ጥያቄ አይደለም። ይህ ጥያቄ የህዝብ ጥያቄ ነው እና መልካም የስራ ዘመን ይሁንላችሁ። ሁላችሁም share አድርጉት። በዚህ አጋጣሚ subscribe አድርጉት። ጥሩ ጥሩ ነገር ነው የምናነሳው። ወዳችኋለሁ፣ አከብራችኋለሁ። መልካም አዲስ የስራ ዘመን እንዲሆንላችሁ ተመኘሁ። Thank you። ቢኒ ባባ ቲዩብ።